ከሰኞ የቀትር አዲስ ነገራችን ዋና ዋና የሀገር ውስጥና የውጭ ዜናዎቻችን ተመልሰናል። ክቡራን ተመልካቾች፣ በማስከተል ዝርዝር ጥንቅሮችን የምናደርሳችሁ። በተገባደደው የ2016 በጀት ዓመት ከ146 ቢሊዮን ብር በላይ ገቢ ሰብስቤያለሁ የሚለው የከተማዋ ገቢዎች ቢሮ ይህንንም ከባለፈው ዓመት ጋር ሳነጻጽረው የ38 ቢሊዮን ብር ብልጫ አለው ብሏል። ቢሮው እንደገለጸው በከተማዋ የሚሰበሰበው ገቢ በፍጥነት እያደገ ሲሆን ከባለፉት 2 ዓመታት አኳያም የ35% እድገት ታይቶበታል ነው የተባለው። ይህ የተባለው የአዲስ አበባ ከተማ ገቢዎች ቢሮ ግብር ለሀገር ክብር የ2016 በጀት ዓመት ንቅናቄ ማጠናቀቂያና የ2017 ንቅናቄ ማስጀመሪያ መርሃ ግብርን ባካሄደበት ወቅት ሲሆን የአዲስ አበባ ከንቲባ አዳነች አቤቤም በተሰበሰበው ገቢ ከ18 ሺህ በላይ ከትንሽ እስከ ግዙፍ ፕሮጀክቶች ተገንብተዋል ብለዋል።
ከኮሪደር ልማት ውጪ በ2016 ብቻ 18,091 ፕሮጀክቶች ከትንንሽ እስከ ትልልቅ ፕሮጀክቶች መፈጸም ችለናል። ለሕዝባችን የምንለው የተሰበሰበውን ግብር አላባከንም።
አዲስ አበባ ካላት አቅም አንጻር የተሰበሰበው ገቢ በቂ አለመሆኑ በዚሁ ጊዜ የተገለጸ ሲሆን በግብር ስራው ሙስናና በመሰል ችግሮች ሳቢያ የሚፈለገውን ያህል ገቢ ማግኘት አለመቻሉንም ጠቁመዋል ከንቲባዋ።
የከተማችን ገቢ የማመንጨት አቅሟ ከዚህ በላይ ሆኖ ሳለ ለምን በተሟላ ሁኔታ ገቢን አሟጠን መሰብሰብ አልቻልንም ካልን አንዱና የመጀመሪያው ሙስናን እና ብልሹ አሰራርን መዋጋት ነው።
በመድረኩ ላይ በበጀት ዓመቱ ለተሰበሰበው ገቢ ከፍተኛ አስተዋጽኦ ላበረከቱ ቅርንጫፍ ጽሕፈት ቤቶች እውቅና የተሰጠ ሲሆን በ2017 በጀት ዓመት ለመሰብሰብ የታቀደውን 230 ቢሊዮን ብር ለመሰብሰብ እንዲቻልም በትኩረት መስራት ይገባል ተብሏል። ዜናው የሪፖርተራችን የዳግማዊት ደረጀ ነው። ሀገራዊ ችግሮችን ለመፍታት በፖለቲካ ፓርቲዎች መካከል የውይይት ባህል ሊዳብር እንደሚገባው የፖለቲካ ፓርቲዎች የጋራ ምክር ቤት አስታውቋል። የምክር ቤቱ አባላት በወቅታዊና ሀገራዊ ጉዳዮች ላይ ከሚመለከታቸው አካላት ጋር የመከሩ ሲሆን የውይይቱ ዓላማም የፖለቲካ ፓርቲዎች በጋራ መፍታት የሚችሏቸው ችግሮች ላይ ለመምከር መሆኑ ተጠቁሟል። በመድረኩ ላይም መንግስት ከፖለቲካ ፓርቲዎች ጋር ለመወያየት ዝግጁ እንደሆነና ለዚህም ተፎካካሪ ፓርቲዎች ዝግጁ ሊሆኑ እንደሚገባም ተመልክቷል። ከዚሁ ከፖለቲካ ፓርቲዎች ውይይት ጋር በተያያዘ ፓርቲዎቹ ዛሬ ከጠቅላይ ሚኒስትር አብይ አህመድ ጋር እንደሚመክሩ ቢነገርም ይህንን ዘገባ እስካጠናቀርንበት ሰዓት ድረስ የወጣ ዝርዝር መረጃ አልነበረም። ይሁንና የጸጥታ ጉዳዮች እንዲሁም ደግሞ የባህር በር ጥያቄና ሌሎችም ወቅታዊ ጉዳዮች ይነሳሉ ተብሎ እንደሚጠበቅ ሰምተናል። መረጃውን ከኢዜአ ነው ያገኘነው። ኢትዮጵያን ጨምሮ በርካታ ታዳጊ ሀገራት በታሪካቸው ከፍተኛ የሆነ የዕዳ ጫና ውስጥ እንደሚገኙ ተነግሯል። ዘጋርዲያን በዚሁ ጉዳይ ላይ ተደርጓል ያለውን ጥናት ተመስርቶ እንዳስነበበው ከሆነ ሀገራቱ በአሁኑ ሰዓት የዓመታዊ በጀታቸውን ግማሽ ያክል አበዳሪ አገራት ለመክፈል ይገደዳሉ። የዕዳ ጫናን በሚመለከት ባሳለፍነው ሳምንት የፓሪስ ክለብ አበዳሪዎች ኢትዮጵያ ከዚህ ቀደም በተደጋጋሚ ስትጠይቅ የነበረውን የዕዳ ሽግሽግ ጥያቄ እንደተቀበሉት መነገሩ አይዘነጋም። ይህም ኢትዮጵያ ላለፉት 2 ዓመታት ከዓለም ባንክና ከዓለም አቀፉ የገንዘብ ተቋም ወይንም አይኤምኤፍ ብድር ለማግኘት ያቀረበችው ጥያቄ ተቀባይነት እንዲያገኝ ሊረዳት እንደሚችልም ተመልክቷል። ኢትዮጵያ በፈረንጆቹ 2024 በ24 ሚሊዮን የኢንተርኔት ተጠቃሚዎች ቁጥር በአፍሪካ ከፍተኛ የኢንተርኔት ተጠቃሚ ካላቸው 10 ሀገራት ውስጥ መካተቷ ተገልጿል። ናይጄሪያ በ103 ሚሊዮን የኢንተርኔት ተጠቃሚዎች ቁጥር በመጀመሪያ ደረጃ ላይ ስትገኝ፣ ግብጽ፣ ደቡብ አፍሪካና ሞሮኮ ደግሞ ይከተሏታል። ኢትዮጵያም ከጋና ቀጥላ በ24 ሚሊዮን የኢንተርኔት ተጠቃሚዎች ቁጥር በስምንተኛ ደረጃ ላይ የምትገኝ ሲሆን ኬንያና ታንዛኒያም በዘጠነኛና 10ኛ ደረጃ ላይ እንደሚገኙ ተገልጿል። አፍሪካ በዘርፉ ከጊዜ ወደ ጊዜ እድገት እያሳየች ነው የተባለ ሲሆን ይህም በመሰረተ ልማት ላይ መዋለ ንዋይ ማፍሰስ፣ የሞባይል ኔትወርኮች መስፋፋትና የዲጂታል ንባብና ጽሑፍን ለማጎልበት በሚደረጉ ተግባራት የተገኘ ነው ተብሏል። እንዲሁም የዓለም አቀፍ የኢንተርኔት ተጠቃሚዎች ቁጥር በዲጂታል አገልግሎቶች መስፋፋት ሳቢያ ከጊዜ ወደ ጊዜ እያሻቀበ መምጣቱንም ስፑትኒክ አፍሪካ በዘገባው ላይ አመልክቷል። ተመልካቾች፣ የምትከታተሉት የአዲስ ነገር የእኩለ ቀኑን የሀገር ውስጥ አጫጭር መረጃዎቻችንን ነው። የአከራይ ተከራይ ውል ምዝገባ 10 ቀናት ብቻ እንደቀሩት የአዲስ አበባ ቤቶች ልማት አስተዳደር ቢሮ አስታውቋል። እስካሁን ድረስ የውል ስምምነታቸውን ያላስመዘገቡ አከራይና ተከራዮች መጨናነቅ እንዳይፈጠር በቀሪዎቹ ቀናቶች በአቅራቢያቸው በሚገኝ ወረዳ በመሄድ ምዝገባ እንዲያከናውኑም ተጠይቋል። ቢሮ አክሎም ከሐምሌ 24 ቀን 2016 ዓ.ም በኋላ የሚመጣ ተመዝጋቢ በአዋጁና በመመሪያው መሰረት አስተዳደራዊ ቅጣት ይጠብቀዋል ሲልም አሳስቧል። ሰኔ 30 ቀን 2016 ዓ.ም ይጠናቀቅ የነበረው የውል ምዝገባ በተገልጋዮች ጥያቄ ለተጨማሪ ቀናት ተራዝሞ መቆየቱን የገለጸው ቢሮው ለሁለተኛ ጊዜ የማይራዘም መሆኑን ግምት ውስጥ በማስገባት ራሳችሁን ካላስፈላጊ ወጪና እንግልት ጠብቁ ብሏል። መረጃው የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ነው።
በተያያዘ መረጃ የአዲስ አበባ ቤቶች ልማት አስተዳደር ቢሮ ተጠባባቂ የማህበር ቤት ፈላጊዎች ምዝገባ ከሐምሌ 15 እስከ ሐምሌ 19 ቀን 2016 ዓ.ም ድረስ መራዘሙን አስታውቋል። ቢሮው ቀደም ሲል በ20/80 እና በ40/60 የቤት ልማት ፕሮግራሞች ተመዝጋቢ ሆነው በጋራ መኖሪያ ቤት ህብረት ስራ ማህበር ለመደራጀት ፈቃደኛ የሆኑትን መመዝገቡን ገልጾ ነው የምዝገባ ጊዜው መራዘሙን የተናገረው። በመሆኑም ከዚህ በፊት የተመዘገቡና ለተጠባባቂነት እጣ የወጣላቸው እንዲሁም ደግሞ ስማቸው በማስታወቂያ የተዘረዘረ ተጠቃሚዎች ከሐምሌ 3 ቀን እስከ ሐምሌ 11 2016 ዓ.ም ድረስ የሚከፈለውን የገንዘብ መጠን ቀድሞ ሲቆጥቡበት በነበረው የሂሳብ ቁጥር እንዲከፍሉ ነው ያሳሰበው። ይሁንና አንዳንድ ተገልጋዮች የተሰጠው ጊዜ አጠረ በሚል ያቀረቡትን ጥያቄ መነሻ በማድረግ ለተጨማሪ አንድ ሳምንት ማራዘሙን ገልጿል። የታላቁ ህዳሴ ግድብ ግንባታን ጨምሮ በኢትዮጵያ በተለያዩ ስራዎች ላይ በመሰማራት የሚታወቀው የቀድሞ ሳሊኒ ኩባንያ ዋና ስራ አስኪያጅ ሳይመን ፒትሮ ሳሊኒ በ92 ዓመታቸው ከዚህ ዓለም በሞት ተለይተዋል። የቀድሞ ሳሊኒ እንዲሁም ደግሞ የአሁኑ ዊ ቢውልድ ግሩፕ በኢትዮጵያ ከህዳሴ ግድብ በተጨማሪ የግልገል ጊቤ 1፣ 2ና 3ን ጨምሮ የተለያዩ ኤሌክትሪክ ኃይል ማመንጫ መሰረተ ልማቶች ግንባታ ላይ መሳተፉ ይታወሳል። እንዲሁም ከፍተኛ ኤሌክትሪክ ኃይል በማመንጨት ከሀገራችን ግዙፍ ግድቦች አንዱ እንደሚሆን የሚጠበቀው የኮይሻ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ላይም እየተሳተፈ ይገኛል። ይኸው የጣሊያኑ የግንባታ ስራ ተቋራጭ የኩባንያው ዋና ስራ አስፈጻሚ ማለፋቸውን ተከትሎም ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው የተሰማቸውን ሀዘን ገልጸዋል።